አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ወደ ትግራይ ያመሩት የሃይማኖት አባቶች ዛሬ በመቀለ የተለያዩ አካላት ጋር ሲወያዩ ውሏል። ጀነራሉ ለራሳቸው ለጠቅላይ ሚኒስትር አብይ አህመድ ያቀረብኩትን ነው በሚል ለሃይማኖት አባቶች ማብራሪያ ሰጥቷል። የኤርትራ ጉዳይና የጦርነት ዝግጅት አጀንዳም ከተነሱ ነጥቦች ውስጥ መሆናቸውን ኢትዮ ፎረም ሰምቷል። የሃይማኖት አባቶችን ውሎ የተመለከተውን ሪፖርት ትሰማላችሁ። በአማራ ክልል ጎንደር ቀጠና በርካታ የመከላከያ ሰራዊት ምርኮኞች የታዩበትና ከባድ መሳሪያ የተወሰደበት ውጊያ መደረጉ ተሰማ። ይህ ውጊያ የተደረገው ተመሳሳይ ሁነት ትናንት በጎጃም ቀጠና ደጋዳሞት በተፈጠረ ማግስት ነው። በዝርዝር እንመለከተዋለን። ጀነራሉ እንደ ኢራን አመራሮች እናጠፋቸዋለን የሚል ዛቻ ከአራት ኪሎ ሰዎች እየተሰነዘረ ነው ሲሉ ተናግሯል። የትግራይ ህዝብን ወደ ነብርነት የሚቀይረው ነው ያሉትን ጉዳይ ያነሱት ወታደራዊ አዛዡ ከአፋር፣ አማራና ኤርትራ ጋር ስላለ ግንኙነትም ሲናገሩ ተደምጧል። እናንተም ታደምጡታላችሁ። የብልጽግናው መንግስት አበዳሪ አይኤምኤፍ አገዛዙ የኢኮኖሚ ማሻሻያ የሚለው ፕሮግራም አደጋ ላይ መሆኑን ገለጸም። ጦርነትና የእርዳታ ማሽቆልቆል ደግሞ ዋነኛ ሊያደናቅፉ የሚችሉ ሁነቶች ናቸው ሲል አሳውቋል። ከአምስት ኢትዮጵያውያን አንዱ እርዳታ ያስፈልገዋል ብሏል ተቋሙ። ተጨማሪ ያለን። የዶናልድ ትራምፕ የህዳሴው ግድብ ንግግር አሁንም መነጋገሪያነቱ እንደቀጠለ ነው። በኢትዮጵያ የአሜሪካ አምባሳደር ስለ ፕሬዚደንት ትራምፕ ንግግር አቋማቸው ታውቋል። ሌላኛው መረጃችን ነው። እስራኤል በጋዛ እያደረሰች በቀጠለችው ጥቃት በየቀኑ ከ10 በላይ ህጻናት አንድ ወይም ሁለት እግራቸውን ያጣሉ ሲል አንድ ሪፖርት አመለከተም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ወደ ትግራይ ያመሩት የሃይማኖት አባቶች ዛሬ በመቀለ የተለያዩ አካላት ጋር ሲወያዩ ውሏል። ጀነራሉ ለራሳቸው ለጠቅላይ ሚኒስትሩ ያቀረብኩትን ነው በሚል ለሃይማኖት አባቶች ማብራሪያ ሰምቷል። የኤርትራ ጉዳይና የጦርነት ዝግጅት አጀንዳም ከተነሱ ነጥቦች ውስጥ መሆናቸውን ኢትዮ ፎረም ሰምቷል። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በፓርላማም በሀገር ሽማግሌዎች፣ ባለሀብቶችና ዲፕሎማቶች የሽምግልና ጥሪን አስታከው ያስተላለፉት የጦርነት ዛቻን ተከትሎም ከሁለቱም ወገን የሽምግልና ቡድኖች እየተዘጋጁ ስለመሆናቸው መዘገቡ ይታወሳል። ኢትዮ ፎረም ባለፉት ተከታታይ ቀናት ዛሬ መቀለ ስለዋለው የሽምግልና ቡድን ቅድመ ውይይትና አባላት ተከታታይ ዘገባዎችን ማድረሱም የሚዘነጋ አይሆንም። እንደተጠበቀውም ዛሬ በሃይማኖት ተቋማት ጉባኤ አመራሮችና የሃይማኖት አባቶች የተመራው ይኸው የሽማግሌዎች ቡድን ወደ ትግራይ ክልል መቀለ አቅንቶም ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደም፣ ከህወሓት ከፍተኛ አመራሮች እንደዚሁም በክልሉ ከሚገኙ የሃይማኖት አባቶችና የሀገር ሽማግሌዎች ጋር መክሯል። ከጊዜያዊ አስተዳደሩ ጋር እነዚህ የሀገር ሽማግሌዎች በተገናኙበት መርሃ ግብር ላይ በሀገር ሽማግሌዎቹ በኩል ከአዲስ አበባ ወደ መቀሌ የተላከው መልእክት ለጦርነት ተዘጋጅታችኋል፣ የደረሰባችሁን እያወቃችሁ ስለምን ወደ ሌላ ጦርነት ለመግባት ትዘጋጃላችሁ? የፌዴራል መንግስቱ ለሰላም ዝግጁ ነው የሚል እንደሆነ ከስብሰባው ታዳሚዎች ኢትዮ ፎረም ሰምቷል። ይህንን መነሻ በማድረግ ማብራሪያ ያቀረቡት ደግሞ የጊዜያዊ አስተዳደሩ ፕሬዚደንት ጀነራል ታደሰ ወረደ ናቸው። ከሰሞኑ በተለያዩ የሰማዕታት መታሰቢያ መድረኮች ላይ ያደረጉትን ንግግር በማስታወስ ሁሌም እንደምለው ከትግራይ በኩል የሚጀመር ጦርነት የለም በማለት አንስተዋል ጀነራሉ። ጀነራል ታደሰም ለአብይ ከቀናት በፊት ለራሱ የነገርኩትን ነው የምነግራችሁ። በእኛ በኩል የጦርነት ፍላጎት የለም፣ መንግስትም ህዝብም የተዘጋጀም የለም። ለራሱም ነግሬዋለሁ። እንዲህ ያለ ዝግጅት ያለው እንዲያውም ከማዕከልና ከፌዴራል ነው ሲሉ መግለጻቸውን ነው ምንጮች ያከሉት። የጊዜያዊው አስተዳደሩ ፕሬዚደንት አክለውም በሌላ የሀገሪቱ አካባቢዎች ልማቶችን ተዘዋውሬ ተመልክቻለሁ። የትግራይ ህዝብ ያን እንኳን እንዳያገኝ ነው የተደረገው። እርሱ ቀርቶ እዚህ ግን ነዳጅ እንኳን እንዳይገባ ነው እየተደረገ ያለው ሲሉም አቅርበዋል። ከኤርትራ ጋር ቅንጅት ፈጠሩ ወዘተ እየተባለ የሚወራው ነገር በሚል ያነሱት ጀነራል ታደሰም በይፋም ይሁን በስውር ከሻቢያ ጋር የሚደረግ ግንኙነት የለም። የሻቢያ መንግስት ከፍተኛ በደል ያደረሰብን ነው። ይህ ደግሞ በህዝባችን ውስጥም ያለ ስምምነት ነው። ያ ማለት ግን ህዝቦች ሳይገናኙ ተቆራርጠው ይቀራሉ ማለት አይደለም። እንዲያ ያለ ግንኙነት ሊኖር ይችላል። ከዛ ውጭ የሚነገረው ግን የተሳሳተ ነው ሲሉም አብራርቷል። አሁንም ጥያቄያችን ይመለስ ብለን የምናሰማው ጩኸት ይቀጥላል። ይህ እንደ ጦርነት ዝግጅት መታየት የለበትም። ህዝቡ ያለበትን ችግር ነው ፍቱልኝ እያለ ያለው። ከብልጽግና በኩል ግን የጦርነት ዝግጅት እንዳለ እንሰማለን። ይህ ለማንም አይጠቅምም።
እናንተም ህዝቡንም ወርዳችሁ አናግሩት፣ አሁን ብቻ ሳይሆን ተመላልሳችሁ ጠይቁ ሲሉም አክሏል። በመጨረሻም ከዚህ በፊት የብልጽግናው መንግስት የላከው ሽምግልና ወደ ጦርነት የቀየረበት ሁነት ነበርና ጀነራል ታደሰም ከዚህ በፊት በሽምግልና የተሰራው ስህተት እንዳይደገም አድርጉ ሲሉ መናገራቸውን ነው ምንጮች ያረጋገጡልን። ጠቅላይ ሚኒስትር አብይ አህመድና የጦርነት ደጋፊዎቻቸው ውጊያዎችን በሚያካሂዱበት ወቅት ደጋግመው ከሚናገሩት ነገር መካከል ሽማግሌ ልኬ ነበር፣ ለምኜም ነበር የሚለው አንዱ ነው። ይሁን እንጂ ጠቅላይ ሚኒስትሩ ጦርነት እንዳያካሂዱ ሲለመኑ በጉልበት አሊያም በገንዘብ የማይንበረከክ ህዝብ የለም ብለው የሚያምኑ፣ በውጊያ ወቅት ግን በሽማግሌ ለምኜ ነበር እያሉ የሚናገሩ፣ በኢትዮጵያ ውስጥ የተካሄዱ ጦርነቶችን ሁሉ ማስቀረት ወይንም ያስከፈሉትን ዋጋ መቀነስ የሚያስችሉ እድሎችን ያኮላሹ ስለመሆናቸው እርሳቸውን የለመኑ ሰዎች ሲናገሩ ይሰማሉ። በኤርትራ ከኦሮሞ ነጻነት ሰራዊት ጋር ያደረጉትን ስምምነት ተግባራዊ እንዲያደርጉ በአገር ሽማግሌዎች ሲለመኑ የነበሩት ጠቅላይ ሚኒስትር አብይ ፈቃደኛ ባለመሆናቸው ኦሮሚያ ላለፉት 6 ዓመታት የጦርነት ማዕከል ሆኖ እንዲቆይ ተገዷል። በትግራይ ክልል የተካሄደውን ጦርነት እንዲያስቀሩት የተለያዩ አካላት ሲጠይቋቸው ፈቃደኛ ባለመሆናቸው በጉልበት የማይንበረከክ አካል የለም ብለው በመወሰን በ21ኛው ክፍለ ዘመን ትልቁን የዓለም እልቂት እንዲስተናገድም ምክንያት ሆኗል። በተመሳሳይ በአማራ ክልል እየተደረገ ያለው ጦርነትን ለማስቆም ሽማግሌዎች ወደ እርሳቸው ለመላክ የሞከሩ ሰዎችን በዞንና ወረዳ እንጂ እኔ ጋር ለምን ትመጣላችሁ ብለው በፓርላማ በመናገር ኢትዮጵያዊ ሴት ለሆነው ሽምግልናም ጀርባቸውን ሰጥተዋል። ይሁን እንጂ በተለመደው የፕሮፓጋንዳ አሰራራቸው በትግራይ በኩል ጦርነት ሊነሳ ነውና የሃይማኖት አባቶች ሂዳችሁ አስቁሙ የሚል ንግግር ሲያደርጉ ከተደመጡ በኋላ የሰላም ሚኒስትራቸው የሃይማኖት አባቶችን ሰብስበው ሲያወያይ ቆይቶ ዛሬም ወደ መቀለ ልኮ ውይይቶች ተከናውነዋል። ከትግራይ በኩል ደግሞ የመንበረ ሰላም አባቶችና የጽላል ሲቪል ማህበረሰብ ወደ ጠቅላይ ሚኒስትሩ ሽማግሌዎችን እንደሚልኩ መግለጻቸውን መዘገባችን ይታወሳል። በአማራ ክልል ጎንደር ቀጠና በርካታ የመከላከያ ሰራዊት አባላት የሆኑ ምርኮኞች የታዩበትና ከባድ መሳሪያዎች የተወሰዱበት ውጊያ መደረጉ ተሰማ። ይህ ውጊያ የተደረገው በተመሳሳይ ሁነት ትናንት በጎጃም ቀጠና ደጋዳሞት በተፈጠረ ማግስት ነው። በክልሉ በፋኖ ኃይሎች በወረዳ ከተሞች ውስጥ የሚፈጸሙ ጥቃቶች ባለፉት ተከታታይ ቀናት እየተደጋገሙ ናቸው። ክረምቱ ከመግባቱ በፊት የሰራዊቱ የክልሉ ስምሪትን ማጠናቀቅ ነበር ግቡ። ፊልድ ማርሻሉም ከአንድ ወር በፊት 90% የክልሉ ሁነት መጠናቀቁን ገልጸው ነበር።
አሁን 90% በሚገባ በተጨባጭ በሪፖርት ማቅረብ የሚችለው 90% መተናቸዋል። የቀረው 10% በዱር፣ በገደል፣ በዋሻ፣ በገዳም እየተደበቀ መከላከያ ሰራዊት ሽፍታ ለቃሚ አይደለም።
ከ2 ዓመት በፊት በ10% አቅማችን ብቻ ያልቃል የተባለለት፣ ከሳምንት በፊት ደግሞ 10% ብቻ ሊጠናቀቅ ቀርቶታል የተባለለት የአማራ ክልሉ ውጊያ ግን አሁንም ተጠናክሮ ነው የቀጠለው። ከሰሞኑ በመከላከያ ሰራዊቱ በኩል የተሰጡ በመቶዎች የሚቆጠሩ የፋኖ ኃይሎች የተገደሉባቸው ውጊያዎች ተከናውኗል። መግለጫዎችም ለዚህ አብነት ናቸው። ትናንትና ዛሬ በጎጃም እና ጎንደር ሁለት ስፍራዎች ላይ የሆነው ደግሞ ሌላው፣ ትናንት በምዕራብ ጎጃም ዞን ደጋዳሞት ሞርታር፣ ዲሽቃና ብሬንን ጨምሮ የተገኘበት በደርዘን የሚቆጠር ሰራዊት ለህይወትና ለአካል ጉዳት የተዳረገበት ጥቃት ስለማድረሳቸው የፋኖ ኃይሎች አሳውቀው ነበር። ዛሬ ደግሞ በደቡብ ጎንደር እብናት ወረዳም በተለይም ሰላማያ በሚባለው አካባቢ ለስምሪት የወጡ ወታደሮች ላይ ድንገተኛ ጥቃት ተከፍቶ የተኩስ ልውውጡም እስከ ወረዳው መቀመጫ ዘልቆ ከፍ ያለ ሰብአዊ ጉዳት ደርሷል። የፋኖ ኃይሎች የማረኳቸው እንደሆኑ የገለጿቸው በርካታ ወታደሮችንም አሳይተዋል። እነዚህ ወታደሮች በህይወት ይትረፉ እንጂም በደርዘን የሚቆጠሩ ኢትዮጵያውያንም ለህልፈተ ህይወት ተዳርገዋል። ከዚህ አካባቢ በተጨማሪ ዛሬ ከጎንደር ቅርብ ርቀት ምንዝሮ ተብሎ በሚጠራው ስፍራም፣ ትናንት ደግሞ በጎጃም ቀጠናም ዴላሞ እንዲሁም ኮሶበር አቅራቢያ ጁጋ ተራራ ላይ የተፈጸሙ ጥቃቶችም ጉዳትን ያስከተሉ ናቸው። የሀገሪቱ የእርስ በርስ ጦርነቶች እንዲህ ዜጎችን በሁለት ጎራ ከፍለው በሚያፋጁ ገጽታዎችም ነው እየቀጠሉ ያሉት።
ጀነራሉ እንደ ኢራን አመራሮች እናጠፋቸዋለን የሚል ዛቻ ከአራት ኪሎ ሰዎች እየተሰነዘረ ነው ሲሉ ተናግሯል። የትግራይ ህዝብን ወደ ነብርነት የሚቀይር ነው ያሉትን ጉዳይ ያነሱት ወታደራዊ አዛዡ ከአፋር፣ ኤርትራና አማራ ጋር ስላለ ግንኙነትም ሲናገሩ ተደምጧል። የአራት ኪሎ መንግስት ያስተላለፈውን የጦርነት ዛቻ ተከትሎ የሚሰጠው ምላሽ አሁንም እንደቀጠለ ነው። ከሰሞኑ ጀነራል ኃይለስላሴ ግርማይ ወዲም በይተይ አዲስ ኃይል ከትግራይ እየመለመልክ፣ እያደራጀህ፣ እያስታጠቅህ፣ የሎጂስቲክስና የአመራር ድጋፍም እያደረግህ፣ አዲስ የውጊያ ምዕራፍን በደቡባዊ ትግራይ በኩልም ለመፍጠር እያሰብክ ሽማግሌዎችን ወደ ትግራይ ሂዱ ማለት ምንድን ነው? የተወረረ ፍትህ የሚጠይቅና ሰላም ፈላጊ ህዝብ እንዴት ሽማግሌ ይላክለታል? አሁንም ምሁራን፣ የሃይማኖት አባቶች፣ ሽማግሌዎች ተው፣ ስምምነቱን ተግብሩት፣ የሰላሙን መንገድ ጠብቁ፣ የትግራይ ህዝብን መብት ማክበሩ በሏቸው። ህዝባችን ሰላም ሲሆን ነው ንግስናችሁ የሚቀጥለው። ንግስናችሁ እንደ ፔንዱለም እየተወዛወዘ መኖር የለበትም በሏቸው ብለው ነበር። ጠቅላይ ሚኒስትር አብይ አህመድ እስራኤል እቅዴን ቀምታኛለች በሚሉትና የትግራይ የሲቪልና ወታደራዊ አመራሮችን ለይተው እንደሚመቱ የገለጹበት፣ ለዛ ያግዝ ዘንድም ከሳምንታት በፊት በመቀለ ሰማይ ላይ ረጅም ሰዓታትን የቆየ የድሮን ቅኝት ማከናወናቸውም የሚታወስ ነው። ከትናንት በስቲያ አንድ መድረክ ላይ የተገኙት ሌላኛው የቲዲኤፍ አመራር ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ጆን መዴድ ለዚህ ምላሽ የሚመስል አንድምታ ያለው ንግግር አቅርቧል።
እቲ ዝገርም ነገር እቲ ዘበን ተቐይሩ እዩ፣ እቲ ውግእ ከም ዝሓለፈ ኣይኮነን፣ ካሊእ ኢና ኮይንና ኢሎምና ኣለዉ። እቲ ዝበልዎ ከዓ መራሕትኹም ኣገገዞም እናሃለዉ ክነጥፍኦም ንኽእል ኢና፣ ኣብ ኣገገዞም እናሃለዉ ክነጥፍኦም ንኽእል ኢና፣ ኣብ ዝኾነ ዓዲ ከም ዝግበር ዘሎ ሕጂ ኢሎም።
የሚገርመው ነገር ዘመኑ ተቀይሯል፣ ውጊያው እንዳለፈው አይደለም፣ ሌላ ደረጃ ላይ ነን እያሉ ያስፈራሩናል። ያሉት ደግሞ የሆነ ሀገር ላይ አሁን እንደሚታየው መሪዎቻቸውን በየቤታቸው እያሉ ልናጠፋቸው እንችላለን ነው።
ህዝቢ ትግራይ እኮ እንስሳ ኣይኮነን ብእረኛ ዝእከብ
የትግራይ ህዝብ እኮ እንስሳ አይደለም፣ በእረኛ የሚሰበሰብ አሊያም የሚበተን፣ በግለሰብ ወይም በአመራሮች ሀገር የሚሆን ህዝብ የሚሆን፣ የሆኑ አመራሮች ከጠፉ የትግራይ ህዝብ የሚጠፋ፣ እንደዛ አድርገው የሚያዩ ሰዎች የማንነት ችግርና ድንቁርና ያለባቸው ጠላቶች ናቸው።
ዝብተን፣ ብውልቀ መራሕቲ ዓዲ ዝኸውን፣ ብውልቀ መራሕቲ ህዝቢ ዝኸውን፣ ገለ መራሕቲ ተጠፊኦምስ ህዝቢ ትግራይ ዝጠፍእ
የትግራይ ህዝብ ወደ ነብርነት እንደሚቀየር አላወቁም።
ከምኡ ገይሮም ዝሪኡ ክሳዕ ክንዲዚ ናይ መንነት ድንቁርና ድኽነት ዘለዎም ፀላእቲ እዮም።
አንዳንድ መሪዎች ስለተሰዉ አይደለም ወደ ነብርነት የሚቀየረው፣ ማንነቱ ከተደፈረ ነው። የተጋሩ አንድ ፖለቲካ አደረጃጀት መነካት የትግራይ ህዝብ መነካት ነው።
ህዝቢ ትግራይ ናብ ነብሪ ከም ዝቕየረ ይፈልጡ።
ድርጅቱ ጥሩ ይሁን መጥፎ፣ ደንቆሮ ይሁን አድማጭ፣ እውር ይሁን የሚያይ የትግራይ ህዝብ ነው የሚፈርደው።
ግሊ መራሕቲ ስለ ዝተሰውእዎ ኣይኮን ናብ ነብሪ ዝቕየር፣
የትግራይ ህዝብ ጉዳይ ነውና የዚህ ዘመን ውጊያ ተቀይሯል።
መንነቱ ስለ ዝተደፈረ፣
ወደ ተራሮች ሳይሆን ወደ መሪዎች ነው የምንሄደው ይላሉ።
ትግራዋይነቱ ምስ ቋንቁኡ፣ ምስ ባህሉ፣ ምስ ታሪኹ፣
ይህማ ካለፈው የመረረና ከባድ ውጊያ ሊያደርጉ ሳይሆን እነሱ በግለሰብ ላይ አነጣጥረው እየሰሩ ነው።
ምስ ምሕደርኡ፣
የትግራይ ህዝብ ደግሞ እንደ ህዝብ እንደ ነብር እንዲነሳባቸው ራሳቸው እድል እየፈጠሩ ነው።
ምስ ኩሎም መሰላቱ እዚ ክንካእ ከሎ ህዝቢ ትግራይ እዩ ዝንካእ።
ጀነራሉ አክለው አሁን ከ4 ዓመታት በፊት እንደነበረው ኢትዮጵያን ተሳስተው የሚደግፉት የእርስ በርስ ጦርነት የለም ይሉና የተለያዩ የሀገሪቱ ማህበረሰቦችም ለመብታቸው እየታገሉ ነው ሲሉ አቅርበዋል። ዛሬም ጀኖሳይደሮች ሲሉ የጠሯቸው አካላትን ያን ሁሉ አድርሰውብን ወዳጅ ሊመርጡልን ይፈልጋሉ። ከአፋር ጋር አትስሩ፣ ከኤርትራ ጋር አትገናኙ፣ ከአማራ ጋር አብረን አንያችሁ ሊሉንም ይሻሉ ሲሉም ያክላሉ። ወደ ጦርነት የሚገባም መግባት የሚፈልግም የለም። እንዲህ ያለ ነገር በዚህ የተበጠበጠ የአፍሪካ ቀንድ ውስጥ ከተፈጠረ ቀውሱ ቀጠና አቀፍ ነውና በማለትም ጠቅሷል። የብልጽግናው መንግስት አበዳሪ አይኤምኤፍ አገዛዙ የኢኮኖሚ ማሻሻያ የሚለው ፕሮግራም አደጋ ላይ መሆኑን ገለጸም። ጦርነትና የእርዳታ ማሽቆልቆልን ደግሞ ዋነኛ ሊያደናቅፉ የሚችሉ ሁነቶች ናቸው ሲል አሳውቋል። ከአምስት ኢትዮጵያውያን አንዱ እርዳታ ያስፈልገዋልን ብሏል ተቋሙ። ይህንን ሪፖርት ያወጣው እንግዲህ ከቀናት በፊት ጠቅላይ ሚኒስትሩ እንዲህ የገለጹት ተቋም ነው።
ትናንትና የIMF ቦርድ ተሰብስቦ በዓለም ላይ ምሳሌ ሊወሰድበት የሚገባ በመንግስት ቁርጠኝነት የተመራ ድንቅ ሪፎርም ነው ያለው። Not የዛሬ ወር፣ ትናንትና። ምንም ጥርጥር የለውም የእኛ ሪፎርም በዓለም የ financial ተቋማት የተመሰገነ ሪፎርም ነው።
የብልጽግናው miracle ኢኮኖሚን በተመለከተ በተከታታይ የሚወጡ መረጃዎች አሁንም እያነጋገሩ ቀጥሏል። ተአምር ላይ ነን የሚል ሪፖርት በቀረበበት በፓርላማው ተቀጣሪ ሰራተኞች ከሆቴል በር ላይ ትርፍራፊ ልመና ተሰልፏል የሚል ሪፖርት የቀረበው በዚህ ሰሞን ነው። በቅርቡም ከተማሪዎቻቸው ጋር በ dormitory የሚያድሩ የዩኒቨርሲቲ መምህራን፣ የምሳ ሰዓታቸውን በእምነት ተቋማት የሚያሳልፉ የመንግስት ሰራተኞች አሉ የሚሉ መረጃዎች ናቸው የተሰሙት። የዓለም ባንክም የኢትዮጵያ ኢኮኖሚ የማይታወቅ ያለበትን ሪፖርቱን ይፋ ያደረገው በዚሁ ሰሞን ነው። የብልጽግናው መሪ ደግሞ ትናንት ዋጋ ንረቱ በግማሽ ቀነሰም፣ በኢትዮጵያ ታሪክም ኢኮኖሚያችን እንዳሁኑ አድጎ አያውቅም ሲሉ ተሰምተው ነበር።
አጠቃላይ በኢትዮጵያ ታሪክ ተመዝግቦ ከሚያውቅ የኢኮኖሚ ውጤት በእጅጉ ላቅ ያለ ውጤት ማስመዝገብ ተችሏል። Inflation በግማሽ የቀነስንበት ነው።
አሁን ደግሞ ኢትዮጵያውያን እንኳን ደስ አላችሁ ብሎ ብልጽግና ከአንድ ዓመት በፊት ያደረገው ማሻሻያን የሀገሪቱ ፖሊሲ የተሸጠለት አይኤምኤፍ ማስጠንቀቂያ አውጥቶበታል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ኢትዮጵያ ከተቋሙ ባገኘችው በ3.4 ቢሊዮን ዶላር የተራዘመ ብድር አቅርቦት የታጀበውና እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል ትናንት ባወጣው ሪፖርቱ አስጠንቅቋል። ከተለያዩ ሀገራትና ተቋማት ስታገኘው የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉ፣ እንደዚሁም በሀገሪቱ የሚስተዋሉ ግጭቶችና የጸጥታ ሁኔታዎች ዋነኛ ችግሮች ናቸው ሲልም ለማሻሻያው አለመሳካት በምክንያትነት አስቀምጧል። በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሬ ወይንም ጥቁር ገበያው እያንሰራራ መምጣቱን እንቅፋት መሆኑን ጠቅሷል። ከ10 ዓመታት በፊት ኢትዮጵያ ታገኝ የነበረው የውጭ እርዳታ 12% የሀገር ውስጥ ምርት ወይንም GDP ይደርስ ነበር ያለው ሪፖርቱም አሁን ላይ ሀገሪቱ እያገኘች ያለችው የውጭ እርዳታ ወደ 4% ዝቅ ብሏል ሲልም ጠቁሟል። ገና እየቀነሰ ይሄዳል ሲልም አመላክቷል። ይህ ደግሞ ከፍተኛ አደጋ ደቅኗል ሲልም ነው የገለጸው። የብልጽግናው ፕሬዝደንት በቅርቡ እርዳታን እናመሰግናለን ብለን እያስቀረነው ነው ሲሉ ተናግረው እንደነበርም ልብ ይሏል። አይኤምኤፍ በሪፖርቱም ብልጽግናን ያወደሰባቸው መስኮች ደግሞ አንደኛ ለዜጎች ይደረግ የነበረው የነዳጅ እና ሌሎች ድጎማዎችን ማንሳትህ ነው በሚል ነው። ቀጥሎ ያሞገሰበት ጉዳይ ኢትዮጵያውያን ላይ የተቆለሉ ታክስና ሌሎችም የገቢ ማስገኛዎች ናቸው። ተቋሙ በሪፖርቱ አሉታዊ ተጽዕኖ የሚያሳድሩ ችግሮች አሁንም እየጨመሩ ነው ሲል ገልጾ ከነዚህ ውስጥም ቀጣይነት ያለው የጸጥታ ችግር፣ ወደ ግል ይዞታነት መዞር የሚገባቸው ተቋማት የፕራይቬታይዜሽን መዘግየት፣ የውጭ ቀጥታ ኢንቨስትመንት FDI መዳከምና የወጪ ንግዱ ዘርፍ አፈጻጸም ዝቅተኛ መሆኑ ተጠቅሷል። እንደ አይኤምኤፍ ሪፖርት ከሆነ በተያዘው የፈረንጆቹ ዓመት 2025 ከአምስት ኢትዮጵያውያን መካከል አንዱ የምግብ ወይንም የሰብአዊ እርዳታ ያስፈልገዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ የህዳሴው ግድብን የተመለከተ ንግግር አሁንም መወያያነቱ እንደቀጠለ ነው። በኢትዮጵያ የአሜሪካ አምባሳደር ስለ ፕሬዚደንት ትራምፕ ንግግር አቋማቸው ታውቋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ በሰኔ ወር በከፍተኛ መጠን ወደ ግብጽ የሚፈሰውን ውሃ ለሚገድበው ለግዙፉ የህዳሴው ግድብ ሀገራቸው በሞኝነት የገንዘብ ድጋፍ ማድረጓን አስታውቀው፣ ነገር ግን በኢትዮጵያና በግብጽ መካከል ሰላም እንዲወርድ ጥረት ማድረጋቸውን በመጥቀስ የሰላም ኖቤል ሽልማት ይገባቸው እንደነበር መግለጻቸው አይዘነጋም። ከሰሞኑ ደግሞ በዋይት ሀውስ በዓለም ግዙፍ ከሆኑ ግድቦች አንዱ የሆነውና ከግብጽ ወጣ ብሎ የሚገኘው ያሉትን ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በሰጡት ማብራሪያም ትልቅ ችግር መፍጠሩን ተናግሯል። በዚህኛው ንግግራቸው ሀገራቸው አሜሪካ ግድቡን ፋይናንስ ማድረጓን ጠቅሰው የግድቡ ግንባታ ከመጀመሩ በፊት ችግሩ ለምን እንዳልተፈታ ጥያቄ አቅርቧል። ትራምፕ የአባይ ውሃ ለግብጽ ህልውና መሰረት መሆኑን ገልጸው ነገር ግን ግድቡ የውሃ ፍሰቱን እንደሚቀንስባት ነው የተናገሩት። ይህን ንግግራቸውን የሰሙ በርካታ ኢትዮጵያውያን ቁጣቸውን ቢያሰሙም ብልጽግናዎች ግን በአርምሞ እየተከታተሉት ነው። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ አቋምም ዝምታ ሆኗል። ፕሬዚደንት ዶናልድ ትራምፕ የታላቁ ህዳሴ ግድብን አስመልክተው ስላደረጉት ንግግርም ሆነም የውጭ ጉዳይ ሚኒስትር ተጠርተው ስለነበራቸው ውይይት ማብራሪያ ከመስጠትም ተቆጥበዋል። የውጭ ጉዳይ ሚኒስትር በይፋዊ የማህበራዊ ትስስር ገጹ የውጭ ጉዳይ ሚኒስትር ዴኤታው ሀደራ አበራም ከአሜሪካው አምባሳደር ኤርቪን ማሲንጋ ጋር ትናንት ውይይት ማድረጋቸውን ገልጾ ነበር። ውይይቱን በተመለከተም ሆነ የፕሬዝደንት ትራምፕ ንግግር አስመልክቶ ሪፖርተር የውጭ ጉዳይ ሚኒስትር የሚመለከታቸው ኃላፊዎችን ለማግኘት ጥረት ማድረጉን ገልጾ በዋትሳፕ ጥያቄ የቀረበላቸው አምባሳደር ማሲንጋም ከሚኒስትር ዴኤታው ጋር ስለነበራቸው ቆይታም ሆነም ስለ ትራምፕ ንግግር ለመናገር ፈቃደኛ አለመሆናቸውን በመግለጽ ማብራሪያ ከመስጠት ተቆጥበዋል ሲል ዘግቧል። የውጭ ጉዳይ ሚኒስትር የአሜሪካውን አምባሳደር ለምን እንደጠራና እንዳነጋገረ በይፋ ባይገልጽም ፕሬዚደንት ዶናልድ ትራምፕ በተደጋጋሚ ስለ ህዳሴው ግድብ ጉዳይ ያደረጉት ንግግር ለመጠራታቸው ምክንያት መሆኑን ግን ከምንጮች ለመገንዘብ እንደቻለም ዘገባው አክሏል። የግብፁ ፕሬዚደንት አብዱል ፈታህ አልሲሲ ትናንት የዶናልድ ትራምፕ ንግግር ተከትሎ በሰጡት ምላሽ በአዎንታዊነት እንደሚቀበሉት ገልጸው በፕሬዚደንት ትራምፕ አመራር አሜሪካ ለውዝግቡ መፍትሄ ለመስጠት ያላቸውን ቁርጠኝነት አደንቃለሁ ማለታቸው መዘገቡም ይታወሳል። በተለይም ዶናልድ ትራምፕ የአባይ ውሃን የግብፅ ህይወት ነው ማለታቸውን በአድናቆት እንደሚመለከቱት መግለጻቸው አይዘነጋም።
እስራኤል በጋዛ እያደረሰች በቀጠለችው ጥቃት በየቀኑ ከ10 በላይ ህጻናት አንድ ወይም ሁለቱን እግራቸውን ያጣሉ ተባለ። ከጦርነቱ ጋር በተያያዘ ከ40 ሺህ በላይ ህጻናት መቁሰላቸውና ከ1500 በላይ የሕክምና ባለሙያዎች ደግሞ መሞታቸውም ተገልጿል። ከ400 በላይ የሚሆኑ የሰብአዊ እርዳታ ላይ የነበሩ ሰራተኞች ህይወት ማለፉንም የዓለም አቀፉ የጥበቃ ቡድን ባወጣው ሪፖርት ላይ አመላክቷል። ሪፖርቱ አክሎም 90% የሚሆነው የጋዛ ህዝብ በግዳጅ እንዲፈናቀል መደረጉን ተከትሎ በተለይም አረጋውያንና አካል ጉዳተኞች ለከፍተኛ የስነ ልቦና ጉዳት እየተዳረጉ ነው ብሏል። ከጥቅምት 2023 ጀምሮ በተነሳው በዚህ ጦርነት ሴቶችና ህጻናትን ጨምሮ በ10 ሺዎች የሚቆጠሩ ስለመሞታቸው የሚገልጸው ሪፖርቱም ከ10 ሺህ በላይ የሆኑ ሰዎች ደግሞ ደብዛቸው ጠፍቶ እንደቀረም በሺዎች የሚቆጠሩ መፈናቀላቸውንም አሳውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።